በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት የምሕረት የይቅርታ የመግቦት ባለቤት ቸሩ እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት አረፈዳችሁ? እንዴት ቆያችሁ? ቸሩ አምላካችን ልዑል እግዚአብሔር መድኃኒታችን ስሙ የከበረ የተመሰገነ ይሁን። እንግዲህ በቀጠሯችን መሰረት ጥቂት ደቂቃ ዘግይቼም ቢሆን መጥቻለሁኝ። አምላከ ቅዱሳን ቸሩ መድኃኔ ዓለም ስሙ የከበረ የተመሰገነ ይሁን። ያው ለመዘግየቴ ይቅርታ ጠይቃለሁኝ። ምክንያቱስ ኢንተርኔት የለም ነበረ። አሁንም ያው መብራቱም ኢንተርኔትም እንደጠፋ ነው። የምታያት መብራት artificial መብራት ናት። በዚህም መስኮቱን ምኑን ከፍተን ነው። ለሁሉም የኢንተርኔቱ ምክንያት ነው እስካሁን ድረስ ያቆይ። አሁን data ከፍቶልን በ data እየሞከርኩት ነው ያሉት። እስከ ቆየልን ድረስ እንቀጥላለን ማለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ እላለሁ። ዛሬ በጣም ትልቅ በዓል፣ በጣም ደገኛ፣ በጣም ትልቅ በዓል፣ በጣም በጣም ትልቅ በዓል ነውና ከበዓሉ ጸጋ በረከት ክብር ለመሳተፍ ሲባል ጥቂት ነገሮችን ለማንሳት ነው ወደዚህ የመጣሁትና እንግዲህ ባለቤቱ እግዚአብሔር እንደፈቀደ መጠን እንደ ባለቤቱ ቸርነት ከርዕሱ ላይ እንደምትመለከቷቸው ዛሬ የታላቁ የገዳማት ሁሉ መብራት የዓለም ብርሃን የተባለ የአባ መቃርስ ዓመታዊ በዓሉ ነው። የመቃራ እስክንድሪያዊ የአባ ተክለ ሚካኤል ዘደብረ ሊባኖስ፣ ደብረ ሊባኖስ ወርደን አንድ ታሪክ እንመለከታለን። ዛሬ በደብረ ሊባኖስ ትልቅ በዓል አለ። ያክብሩት አያክብሩት አላውቅም፣ ግን በደብረ ሊባኖስ ከተነሱ ታላላቅ ቅዱሳን መካከል በጣም በጣም ትልቁ አንዱ ትልቁ ቅዱስ አባ ተክለ ሚካኤል ዛሬ ዓመታዊ የእረፍት በዓሉ ይታሰብለታል። አርባዎቹ ጭፍሮች፣ አርባ ሐራ ሰማይ፣ እነ ቅዱስ ዲዮናስዮስ ሊቁ፣ ሌሎችም በዓላት አሉን። እግዚአብሔር እንደፈቀደ ባለን ሰዓት እግዚአብሔር እንደወደደልን አጠር አድርገን እንነጋገራለን ማለት ነው። ዋናው ትልቁ ዓላማው እንዳትረሱት የሚያስፈልገው በተለይ የዛሬው በዓል ትናንት ስንክሳር አንብቤ ለዝክረ ቅዱሳን ተማሪዎች ልኬላችኋለሁ። ስንክሳር ጉባኤ ላይ ተነቦ ማዳመጥ በጣም የተገባ ነገር ነው። ምክንያቱም የዛሬውን የአባቶቻችንን የስደት ዜና፣ አባቶቻችን የቅዱሳንን ዜና ማድመጥ ምን ዋጋ እንዳለው እንድታውቁ ብዬ ትናንት በምሽት የቅዱሳኑን ነገር ከስንክሳር በቀጥታ እንደወረደ አንብቤ ልክ ያለውኝና ማድመጥም መናገርም መዘከርም መልካም መስራትም ያለውን ዋጋ እንድናውቅ ነው ይሄንን ነገር እያደረግኩ ያለሁት እና ሁላችሁም የአባታችን የቅዱስ መቃርዮስን የሌሎችንም ቅዱሳን ዋጋ እንድታገኙ እንድናገኝ ነው። በቃ እግዚአብሔር በሰጠን መቼስ ዘመኑ ሁሉ ክፉ ሁሉ ጥሩ አይደለም። አንድ ጥሩ ነገሩ ሁሉም ሰው በያለበት እንደዚህ መከታተሉ ነው። አያስተማማ፣ ክፉ በጎ ያነጋግር። እግዚአብሔር ይመስገን። አሁን ይሄ ሌላ ዩቲዩብ ምናምን ሲሆን ችግር ነው። ይሄ ፌስቡክን ስለምን ትወደዋለህ ብትሉኝ በቃ ምንም ንክክ የለውም። ማስተማር መማር ብቻ ነው። የሚፈልግ ይማራል፣ የማይፈልግ ወጥቶ ይሄዳል። እና በጣም ትልቅ በዓል ነው። ስለዚህ ዛሬ እንደ ወትሮ ሁሉ መጀመሪያ ፈጣሪያችን እመቤታችን እናመሰግናለን። ከዛ በኋላ ቅዱሳኑን ጣዕመ ዜናቸውን እያነሳን እነሱን ደግሞ እናከብራቸዋለን፣ እናገናቸዋለን፣ እናመሰግናቸዋለን። ዛሬ እንግዲህ እንደ ወትሮ ሁሉ ቀድሞ መመስገን ያለበት እግዚአብሔር ነውና እግዚአብሔርን ከሁሉ አስቀድመን እናመሰግናለን። ምክንያቱም ምንም ነገር ቢሆን ይህን ሁሉ ነገር የሰጠን እርሱ ባለቤቱ እግዚአብሔር ነው፣ መድኃኔዓለም ነው። መጀመሪያ ለእኛ ሲል የሞትን ጽዋ እስከ መጠጣት ደርሶ ለእኛ ሲል ተዋርዶ ይህንን ሁሉ ከሰራልን በኋላ እንደገና የሰጠንን ሕግ መፈጸም የማንችል ሆንበት። ጌታ እንዲህ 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 አድርጉ ብሎ ወርዶ ክሶ አድኖ እንደገና ደግሞ መዳኛ ሕግጋትን ሰጥቶን አረገ። ነገር ግን እነዛ የሚሰራቸው ጠፋ። ቅዱሳን ሰሯቸው፣ አባቶች እናቶቻችን ሰሯቸው። እኛ ግን እንደሚያቅተን ያውቃል እሱ። ስለዚህ ለደካሞቹ ደግሞ አንድም ቅዱሳንን እንድንመስል፣ አንድም በእነርሱ ቃል ኪዳን እንድንድን ገድላት እንዲጻፉ አደረገ። የሰማዕታት፣ የጻድቃን፣ የሐዋርያት፣ የአበው ገድል ተጻፈ። ያ የተጻፈ እኛ ደካሞቹ ብንችል ቅዱስ ጳውሎስ እንደሚል እንድንመስላቸው፣ አባ መቃርስን እንድንመስለው፣ እንዳ ጽድቅ እንደ መቃርስ ይባላል። አባ መቃርስን እንድንመስለው፣ ትሕትናውን እንድንመስለው፣ ትዕግስቱን እንድንመስለው፣ የዋህነቱን እንድንመስለው፣ ፍቅሩን፣ ሰው ወዳጅነቱን እንድንመስለው፣ ጽናቱን እንድንመስለው፣ ያ ቢያቅት ደግሞ ስሙን ጠርተን በስሙ ተማጽነን እንዲያማልደን። ይህንን ማን ሰጠ? እግዚአብሔር መድኃኔ ዓለም። የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ ከፍ ከፍ ይበል፣ ይክበር፣ ይመስገን። ይህንን ያደረገ ቸርነቱን የሰጠ ቸርነቱን ያልነሳ የአባቶቻችን አምላክ እግዚአብሔር፣ የአባ መቃርስ አምላክ እግዚአብሔር፣ የሌሎችም ቅዱሳን አምላክ እግዚአብሔር የከበረ የተመሰገነ ይሁን። በእውነቱ ማለት ደስ ብሎን ልናመሰግነው ይገባል። በጣም ደስ ብሎን ስለሰጠን ነገር፣ ጻድቃንን ስለሰጠን፣ ሰማዕታትን ስለሰጠን፣ ነቢያት ሐዋርያትን ስለሰጠን፣ ከሁሉ በላይ የሰማይ የምድር እመቤት ድንግል ማርያምን ስለሰጠን ይክበር ይመስገን። ምስጋና፣ ጌትነት፣ አምልኮ ሁሉ ለእርሱ ይሁን። መድኃኔ ዓለም ቸሩ ይክበር ይመስገን። አንደኛው ይሄ ነው። ሁለተኛው እመ አምላክ ድንግል ማርያም ናት። መቼስ ነቢያት ሲኦል ወረዱ፣ ወደ ገነት በምን ምክንያት ተመለሱ? የመዳን ምክንያት በሆነቻቸው በድንግል ማርያም፣ በእመቤታችን ድንግል ማርያም። ሐዋርያትን ለሐዋርያት እንግዲህ በሐሙስ ውዳሴ ማርያም እንደተነገረ ለነቢያት ከሲኦል የሚያወጣቸውን፣ ለሐዋርያት በዓለም ዙሪያ ሰብከውለት የሐዋርያነት ዋጋ የሚሰጣቸውን፣ ለሰማዕታት የደማቸውን፣ ለጻድቃን የትዕግስታቸውን፣ ለመነኮሳት የፍቅራቸውን፣ ለደናግል የንጽህናቸውን፣ ለባሕታውያን የጽናታቸውን፣ ለሊቃውንት የምስጢራቸውን ዋጋ የምታሰጣቸው ድንግል ማርያም ናት። የአባ መቃርስ ትህትና ምስጢር፣ የአባ መቃርስ ወዳጅ፣ የአባ መቃርስ እመቤት ድንግል ማርያም የከበረች የተመሰገነች ትሁን። ክብር ምስጋና ለእርሷ ይሁን። ሶስተኛው ዓለም ላይ የተነሱ ጻድቃን በሙሉ ማለት ይቻላል የአባ መቃርስ ልጆች ናቸው። አቡነ ተክለ ሃይማኖትን ካሰብን ስለ አቡነ ተክለ ሃይማኖት አባ መቃርስ እናመሰግነዋለን። አባ ተክለ ሃይማኖት፣ ጻድቁ ተክለ ሃይማኖት። ገብረ መንፈስ ቅዱስን ካሰባችሁ ስለ ገብረ መንፈስ ቅዱስ አቡነ ተክለ ሃይማኖትን እናከብራለን፣ ስለ ገብረ መንፈስ ቅዱስ አባ መቃርስን እናከብረዋለን፣ እናገነዋለን። ለምን? ለነሱ ሕይወተ ምንኩስናን ቅድስናን በጽኑ ገድል መስርቶላቸው የሄደ ይሄ ቅዱስ ሰው ነው። አባ መቃርስ ነው። የጻድቃን መሰረት ነው። የመነኮሳት መሰረት ነው። የአባቶቻችን መሰረት ነው። የእውነተኞቹ የተጋዳዮቹ ገነት ያደረጉት፣ ገዳምን ገነት ያደረጉ፣ ጭው ያለውን በረሃ እንደ ሰማያዊት መንግስት ያስመሰሉ አባቶቻችንን በሙሉ የወለደ አባ መቃርስ ነው። ስለዚህ አባ መቃርስ እናመሰግነዋለን። አባ መቃርስ እረፍቱ በ27 ነው፣ መጋቢት 27 ነው። ዛሬ ግን በጣም በትልቁ የምናከብረው ስደቱን ነው። ልክ የዛሬ 2 ሳምንት ማክሰኞ ከጌታችን ስቅለት ጋር። ነገር ግን የዛሬ 2 ሳምንት አባ መቃርስን በሰፊ ታሪኩን ለማውሳት አይመችም። ለምን? ያን ቀን የጌታ ስቅለት ነው። ስለዚህ በጌታ ስቅለት ቀን ሌላ የምንተርከው ነገር የለንም። የጌታን ሕማም ነው። በጌታ ሕማም ቀን የጌታን ነው። ዛሬ ግን ቀድሞ ከ2 ሳምንት በፊት የአባ መቃርስን ነገር ከረጅም ባጭር ከሙሉ በክፍል እያነሳ እንጨዋወታለን። ስለዚህ በአባታችን በአባ መቃርስ ከስደቱ አስቀድሞ ሁለቱ መቃርሶች፣ ዛሬ ሁለቱ መቃርሳት፣ እንግዲህ መቃርስ የሚባሉ በነገራችሁ ላይ እንድታውቁ መቃርስ የሚባሉ ቤተክርስቲያናችን ብዙ ናቸው። ዋኖቹ የሚባሉት ግን ታላቁ መቃርስ ዛሬ የምናከብረው፣ መቃሪዎስ እስክንድሪያዊ እሱም ዛሬ የምናከብረው ነው። መቃርስ ቆቅ የሚበላው ሶስተኛው እሱ ነው። መቃርስ ዘሀገረ ዕቃው አራተኛው እሱ ነው። ትሁቱ የሚባለው መቃርስ ሊቀ ጳጳሳት አምስተኛው እሱ ነው። ሌሎች መቃርሳትም አሉ። እነዚህ አምስቱ ግን ዋኖቹ ናቸው። ታላቁ መቃሪዎስ፣ መቃሪዎስ እስክንድሪያዊ፣ መቃሪዎስ ቆቅ የሚበላ የነበረው፣ መቃሪዎስ ዘሀገረ ዕቃው ኩላሊቱን ተረግጦ የሞተው የአባ ዲዮስቆሮስ ባልንጀራ እና መቃርስ ሊቀ ጳጳሳት፣ እነዚህ አምስቱ ዋኖቹ ናቸው። የእነዚህ ሁሉ መሰረታቸው ግን ይሄ ቅዱስ ሰው አባ መቃርስ ነው። አባታችን ቅዱስ መቃርስ ወላጆቹ ሰብሲር በምትባል ቦታ ወላጆቹ አብርሃምና ሳራ ነው የሚባሉ። በነገራችሁ ላይ አንዳንድ ጊዜ እግዚአብሔር ስምንም ግብርንም ሲያገጣጥም ይገርማል። ስማቸው የአባታቸው ቀሲስ አብርሃም ቄስ ነው፣ በጣም ደግ ሰው። የሚገርማችሁ አብርሃም ብቻ ለምሳሌ ስማችሁን አስቡት እስኪ አሁን ማን ነው? ለምሳሌ ኤልያስ የሚባል ሰው ወይ ኤርሚያስ የሚባል ሰው ወይ ሰሎሜ የምትባይ ካለች፣ ቅዱሱ ሰው አብርሃም የአባታችን የቅዱስ መቃርስ አባት ስሙ አብርሃም ነው። እንደገና ጻድቅ ሰው አብርሃምን የአባቶች አለቃ የብሉይ ኪዳኑን አብርሃምን ያከብረው ነበርና በራእይ ተገልጦ ልጅ በማጣት በጣም ያዝኖ ነበርና እግዚአብሔር ልጅ እንዲሰጥ ለምኜልሃለሁ፣ ልጅ ይሰጥሃል፣ ስሙንም መቃርስ በለው ብሎታል። ኋላ መልአከ እግዚአብሔርም አብስሯል። እንደገና በብስራተ መልአክ ነው የተጸነሰ። ግን እኔ የሚገርም ይመስላችሁ ስሙ አብርሃም ነው። ቄሱ የአባ መቃርስ አባት ቄሱ ቅዱስ አብርሃም ነው። ዋናውን አብርሃም ያከብር ነበርና በራእይ ተገልጦ እንዲህ ያለ ልጅ እግዚአብሔር እንዲሰጠው አማለደው። እናቱ ሳራ ናት፣ ደግ ሴት። አብርሃምና ሳራ በብሉይ ኪዳን ይስሐቅ የሚባል ጻድቅ ሰው እንደወለዱ በተመሳሳይ አብርሃምና ሳራ በሐዲስ ኪዳን ታላቁን መቃርስን ወልደዋል። መልአኩ ኪሩብ ነው። ስሙን መቃርስ በሉት፣ ይኸውም በልሳነ ዮናኒ በዮናኒ ቋንቋ ብፁዕ ማለት ነው። ማለትም ምስጉን፣ የተመሰገነ፣ ንዑድ፣ ክቡር ማለት ነው። ስምን መልአክ ያወጣዋል ይሉሃል። ይሄ ነው እንግዲህ የወላጅንም ስም መልአክ ያወጣዋል፣ የልጅንም ስም መልአክ ያወጣዋል። ከዛ በሕፃንነቱ ባጭር ለማድረግ ተወለደ ቅዱስ መቃርስ። በስርዓቱ አሳደጉ። ብሉይ ሐዲስ አስተማሩት። ዲቁና ተቀበለ፣ በዲቁና አገለገለ። ከዚያ ማንኛውም ወላጅ እንደሚያደርገው ሚስት አግባ አሉት። አይ እኔ አልፈልግም አለ። አይ አታሳዝነን አሉት። አይ ሽማግሎች ወላጆች እንዴት አሳዝናቸዋለሁ ብሎ ግድ ሆኖበት ያለ ፍላጎቱ ሚስት አገባ። አባ መቃርስ ሚስት አጋቡት። ሚስት ካገባ በኋላ ጨነቀው። ጌታ ሆይ እኔ ፈቃዴ ፍላጎቴ አንተን ማገልገል ነው፣ በድንግልና አንተን ነው ማገልገል የምፈልገው። እዚህ ደግሞ ሚስት አጋብቶኛል እንዴት ይሻላል ብሎ ሲል ያገባት ሴት ታመመች። እሱ መጥቶ ወደ በረሃ ሄደ፣ ትንሽ ጸሎት ላድርግ ብሎ ወደ በረሃ ሲሄድ ያ ኪሩብ መጣና መልአኩ ቅዱስ ኪሩብ መጥቶ ገዳመ አስቄጥስን ዙሪያውን አሳየው። ይሄ ላንተና በኋላ በቅድስና ለምትወልዳቸው ልጆች ይሆናል ይሆናል ብሎ ያንን አሳየው። ኋላ አሰበ፣ እኔ ባለ ትዳር ነኝ፣ ሚስት አለችኝ። እንግዲህ በትዳር ያው ይቅርታ አድርጉልኝ እንግዲህ ኢንተርኔቱም ወጣ ገባ ላለሁ ይላል፣ ደግሞ ሰው በላይ በላይ እየደወለ አስቸገረ። ስልክ የሰው ስልክ የምጠላበት ምክንያት ይሄ ነው። ምንም በቃ ሰው አንድ ጊዜ የደወለ በኋላ አያቆም፣ ዝም ብሎ በላይ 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 መደወል። አንድ ጊዜ የደወላችሁ ሰው ካላነሳ አልቻለም ማለት ነው። እና ያው ቃለ እግዚአብሔር እያቋረጡብኝ እንደሆነ አልገባቸውም። ለሁሉም እንቀጥላለን። እንዲህ እያለ እያሰበ ቆየና ወደ ቤቱ ሲመለስ የታመመችው ሞተች። ሚስቱ የነበረችው ሴት ሞተች። በድንግልናዋ እሷንም እግዚአብሔርን አመሰግነው፣ ጌታዬ በድንግልና ስለጠራሃት አመሰግንሃለሁ፣ በድንግልና ስለጠራሃት አመሰግናለሁ። እሷም ተሸኘች። ከዚያ ትንሽ ቆይቶ ወላጆቹ አብርሃምና ሳራ አረፉ። እነሱንም ቀበራቸው። ከዚያ በኋላ ከከተማ ወጣ ብሎ ቅስና ተቀብሎ በብህትውና መኖር ጀመረ። በብህትውና በሚኖርበት ጊዜ ትልቅ ፈተና መጣበት። አንዲት ሴት ከአንድ አላፊ አግዳሚ ጋር በዝሙት ወድቃ ጸነሰች። ከማን ነው ሲሉሽ ከቄሱ ከዚያ ከባህታዊው ከመቃርስ ነው በይ አሏት። እሷም አለች። መጥተው ደበደቡት፣ አሰቃዩት። ታሪኩ በጣም ረጅም ነው። መጨረሻ ላይ እሺ ልጅ አሳድጋለሁ ብሎ ያልወለደውን ልጅ ሊያሳድግ እንቅብ እየሰፋ መከራውን ሲያይ እሷ የምትወልድበት ቀን ደርሶ በምጥ ተጨነቀች። እውነቱን ተናገረች። መጥተው ይቅር በለን አሉት። ስጋውን ደሙን ቀድሶ አቀብሏቸው ይቅር በል ብያለሁ ብሎ ወደ በረሃ ገባ። ከዚህ በኋላ ነው እንግዲህ አባ መቃርስ ዋናው ህይወቱ የሚጀምረው የታላቁ ቅዱስ መቃርዮስ። እንድታውቁት የሚያስፈልገው በግብፅ አባቶቻችን ጽድቅ እንደ መቃርስ ይላሉ። በኢትዮጵያ ደግሞ ጽድቅ እንደ ላሊበላ፣ እድሜ እንደ ማቶሳላ ይባላል አይደለም? ጽድቅ እንደ መቃርስ የተባለለት እንግዲህ ከዚህ በኋላ ነው። ገዳም ገባ፣ በረሃ ገባ፣ ጽኑ ተጋድሎ ጀመረ። ተነግሮ ተቆጥሮ ተዘርዝሮ የማያውቅ የማያልቅ አባታችን አባ መቃርስ አራተኛው ክፍለ ዘመን ሲጀመር ነው የተወለደው፣ ሲፈጸም ነው ያረፈው። አበው እንደሚነግሩን እድሜው 97 ነበረ። ከ97 ዓመት እድሜው 80 ዓመቱ በጽኑ ተጋድሎ ያለፈ ነው። 80 ድፍን ዓመት በትህትና በትዕግስት በየዋህት። የገድሉን ብዛት ማወቅ ከፈለጋችሁ ቅዱስ ጊዮርጊስን ሊቀ ሰማዕታት ያለ እግዚአብሔር አባ መቃርስን የመነኮሳት ሁሉ አለቃ ብሎታል። ታላቁ መቃርዮስን የመነኮሳት ሁሉ አለቃ። ምንኩስናን የጀመረ አባ እንጦንስ ነው። አባ እንጦንስ ማለት ደግሞ የአባ መቃርስ አባት ነው። አባ መቃርስ የመነኮሰ ከአባ እንጦንስ ነው። ነገር ግን በገድሉ ብዛት በገድሉ ጽናት ምንኩስናን ወደ ዓለም እንዲስፋፋ በማድረጉ ምክንያት ለመነኮሳት ሁሉ የተጋድሎ መሰረትን በመጣሉ አባ መቃርስ በመከራው ብዛት የመነኮሳት ሁሉ አለቃ ርዕሰ መነኮሳት ተብሏል። የመነኮሳት አለቃ ብቻ አይደለም፣ ማኅቶተ ገድል ዘገዳም፣ የገዳም ተጋድሎ መብራት እሱ ነው። ወዘኩሉ ዓለም፣ የዓለም ሁሉ ብርሃን ተብሏል አባታችን ቅዱስ መቃርዮስ። አሁን በዛ በረሃ እያለ ሰይጣን ያላደረገው ነገር የለም። ለምን? አባ መቃርስን ቢያሰናክለው ምንኩስና እዚያ በኋላ ትቆማለች። ከአባ እንጦንስ ወደ አባ መቃርስ የወረደችው ምንኩስና ትቆማለች። አባ መቃርስ የተሸከመ የተሰቃየ የአንድ ሰውነቱን ብቻ አይደለም። አባ መቃርስ እንደ ክርስቲያን መከራ ተቀብሏል። በዘመኑ የነበሩ በስሩ የነበሩ 50,000 መነኮሳትን ለቅድስና ለማብቃት ስቃይ ተቀብሏል። እስከ ዳግም ምጽአት ድረስ ቅዱሳን መነኮሳት እንዳይጠፉ መከራ ተቀብሏል። ስለዚህ ነገር በዘመኑ ለነበሩትም ከእርሱ በኋላ ለሚነሱትም መነኮሳት ሁሉ አለቃ ነው። የአቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ ሁሉ አለቃ ማን ነው ብትሉ አባ መቃርስ ነው። መከራውን ተሸክሞላቸዋል። እሱ መከራውን ተሸክሞ ነው እስከ ዳግም ምጽአት ድረስ ስርዓተ ምንኩስና እንዲኖር ያደረገው። ስለዚህ ከመከራው ብዛት የተነሳ አባታችን ቅዱስ መቃርስ ማኅቶተ ገድል ዘገዳም፣ የገዳማት ሁሉ መብራት ተብሎ በቤተክርስቲያናችን ይከበራል። እና ይህንን ቅዱስ ማክበር የመጀመሪያው በጣም ትልቁ ነገር ይሄዚህን ቅዱስ ቅድስናውን አውቆ ማክበር ማግነን ይገባል። ያባት ነገር ነው የምንመለከተው። አንደኛ አባታችን ቅዱስ መቃርዮስ ሕይወት ውስጥ ጣፋጭ የሆኑ ጣዕም ያላቸው ዜናዎች አሉ። እስቲ እነሱን ትንሽ እናነሳሳ። እስቲ ከቅዱስ መቃርስ እንማር ጥቂት አንዳንድ ነገሮችን። አባታችን መቃርስ ከሚታወቅባቸው ነገሮች መካከል አንዱ ለምሳሌ ትህትና ነው። ትህትናው በጣም የታወቀ መሆኑን የምታውቁት የአቡነ አብየ እግዚእ፣ አሁን ያለሁበት ደብረ አብየ እግዚእ ነው። የአቡነ አብየ እግዚእ ገድል ላይ መልካቸውን የጻፈው ደራሲ ትህትና መቃርዮስ ሕፃን እንተ በውስቴቱ አስመከ ይላል። የአባ መቃርስ ትህትና ዳር የለውም። ይሄ ነው አይባልም፣ ጽኑ ነው። ወገኖች ስለ ትህትና የምንነጋገረው የአባ መቃርስን ትህትና ለማድነቅ ብቻ አይደለም። ልብ በሉ፣ አስተውሉ። የዚህ ዘመን ትልቁ ፈተናችን ምንድን ነው? እስኪ አስቡት። ልባችን ትሁት ነው? ጌታ ተማሃሮ ምኔ ከኔ ተማሩ በማቴዎስ ወንጌል 11:28 ላይ እስመ አነ የዋህ ወልቤኒ ትሁት፣ እኔ የዋህ ነኝ በልቤም ትሁት ነኝ፣ ከኔ ተማሩ እስኪ ብሏል። እስኪ አስቡት። አሁን ትናንት እያልኩኝ ነበረ፣ ፓትርያርኩን እስከ መሳደብ ድረስ አፉን የሚከፍት ሰው እንዴት ብሎ ትህትና ሊኖረው ይችላል? የገዛ ወንድሙን እንኳን የሚሳደብ እንኳን መሳደብ ቀና ብሎ እንዴት ይታያል? የአባ መቃርስ ትህትና ግን ከሱ ያለፈ ነው። ከሱ ያለፈ ነው። ትህትናን ግን አባ መቃርስ እንዴት ነው የተማረው? አንድ ቀን አባ መቃርስ በዘመኑ ከሱ የበለጠ ጻድቅ አልነበረም። ይሄ ይታወቃል። ነገር ግን ሰው ነውና ጌታዬ አለ መድኃኔ ዓለምን፣ እኔ ከምወድህ በላይ የሚወድ ሰው ይኖር ይሆን አለ። እንግዲህ እኔ ከምወድህ አብልጦ የሚወድ ሰው ይኖር ይሆን አለ። ለምን? የጌታችን ሕማም እያሰበ እንባውን ያፈሳል፣ ጀርባውን ይገርፋል፣ ይወድቃል፣ ይነሳል፣ ላቡ እስኪንጠፈጠፍ ይሰግዳል። የማያረገው ነገር የለውም። የክርስቶስን መከራ ሲያስብ የማያረገው እና ከኔ አብልጦ የሚወድ ሰው ይኖር ይሆን አለ። እችን ነገር እኮ ማንን ጠይቋል? አባ እንጦንስም ጠይቋል። እሱም ሄዶ ተምሯል። ኪሩብ መጣና፣ ኪሩብ ማለት እንግዲህ ከአርባዕቱ እንስሳ አንዱ ኪሩብ ገጸ ሰብ የአባ መቃርስ ረዳቱ ነው። ዘወትር ለዘላለም ረዳቱ እሱ ነው። እኔ ከምወድ በላይ የሚወድ እና ኪሩብ መጣና መቃርስ አቤት፣ አንተ እንደምትወደው ክርስቶስን የሚወዱ ሁለት እህትማማቾች ከተማ አሉልህ፣ እስክንድሪያ ገብተህ ተመልከት አለው። በጣም ገረመው። ከተማ ያሉ ባል ያገቡ ልጅ የወለዱ በከተማ የሚኖሩ ሴቶች ካንተ ጋር እኩል ናቸው አለው። በጣም ደነገጠ። እሺ ብሎ ይሄን መረዳት መማር አለብኝ ብሎ ከገዳም ወጥቶ ከተማ ገባ። እግዚአብሔር እየመራው ደረሰና አንኳኳ። ሲከፍቱለት አባ መቃርስ ይሁን አይሁን አላወቁም። ብቻ ጺሙ የረዘመ ሽማግሌ መነኩሴ ነው። ድፍት ብሎ ከእግሩ ሰገዱ። ደስታ ሞቱ። ደስታ ለምንድን ነው ደስታ የሞቱ? አባ መቃርስ መሆኑን አላወቁም። እንግዳ መጣልን ብለው። ልብ በሉ።
ክርስቶስን መውደድ ምንድን ነው? ነግደ ኮንኩ እንግዳ ሆኜ ያለ ክርስቶስን መቀበል። ሌላ ምን መውደድ አለ ታዲያ? እንግዳ ሲመጣ ክርስቶስ የመጣ ያክል ነው ደስ የሚላቸው። ከዛ ውሃ አቀረቡና እግርህን እንጠብ አባታችን አሉት። አይሆንም አልታጠብም አላቸው። ለምን? እኔ ከእግዚአብሔር ተልኬን የመጣሁትና የእናንተን ገድል ካልነገራችሁኝ በቀር እግሬን አልታጠብም፣ እህል አልቀምስም ብሎ አላቸው። አንተ ማነህ መጀመሪያ አሉት። እኔማ መነኩሴው አባ መቃርስ ነኝ። ደነገጡ። መቃርስን እንኳን ሰው መልአክ ሊያዩት ይወዱታል። በጣም ድፍት ብሎ አለቀሱ። ኃጢአታችን ልትመራመረን መጥተሃል፣ በደላችን ልትመራመርብን መጥተሃል። እኛ ምን አለና ጠይቀን፣ በእግዚአብሔር ስም ይዣችኋለሁ፣ ስለ እግዚአብሔር ብላችሁ ንገሩኝ፣ ለነፍሴ ድነት የምትሆነኝን ነገር አትከልክሉኝ፣ እግዚአብሔር ልኮኝ ነው የመጣሁኝ አላቸው። ዞር ብሎ ተያዩ። አይ እንግዲህ የረባ ነው እማርበታለሁ ካልክማ እንንገርህ፣ ሁለታችን የስጋ እህትነት የለንም፣ የሁለት ወንዶች ሚስቶች ነን። ከተዋወቅን ጀምሮ በአንድ ቤት ነው የምንኖረው እና ባሎቻችን ቢፈቅዱልን ወደ በረሃ ሄደን ክርስቶስ መድኃኔዓለምን ማገልገል እንፈልግ ነበር። ግን ባሎቻችን አይሆንም አሉን። ትዳር ትቶ መሄድ ደግሞ ኃጢአት ነው። በዚያው ላይ ደግሞ ልጅ ወለድን። ስለዚህ ተስማማን። ክርስቶስን በምን ደስ እናሰኘው? እንግዳ እንቀበል፣ እንፋቀር። በቃ እቺ ናት። ልብ ብላችሁ ያዙ። እንግዳ እንቀበል፣ እንፋቀር። 15 ዓመት በትዳር ኑረናል። እንኳን መጣላት ክፉ ቃል ከሷም ከኔም አፍ ወጥቶ አያውቅም። ጸሎት ስራ እንደጨረስን ጸሎት ነው። ወዲያው እንደጨረስን ጸሎት ነው። በቀን ስንት ጊዜ እንኳን ጸሎት እንደምናደርግ አናውቀውም። ነገር ግን ስንጸልይ እንባችን በዝቶ ስለሚወርድ ከታች እናቁተዋለን። ያ እንባችን የተቋተውን ኋላ የእንግዳ እግር እናጥብበታለን። አሁንም ወደ አንተ እግርህን ለማጠብ ያቀረብነው እንባችን ነው። አይመታደል አይቸሩ መድኃኔዓለም። እንግዲህ አስቡት። ከፍቅራችን የተነሳ ልጅ ስንወልድ የእሷ ልጅ የትኛው የኔ ልጅ የትኛው እንደሆነ አላውቀውም። ሁሉንም ነው የምናጠባ። እና አባ መቃርስ ደረቱን እየደቃ ወየውልኝ እኔ ኃጢአተኛ ነኝ እያለ በረሃ ገብቷል። ፍጹም ትሁት የሆነ አባት ደግሞ የበለጠ ትሕትና ተምሮ መጥቷል። ቅዱሱ ሰው አባ መቃርስ አንድ። ይሄ አሁን የአባ መቃርስ ትሕትና ነው። ይሄ በራሱ ሕይወት ነው። እንደገና አንድ ጊዜ አንድ ወጣኒ ሰው ከዓለም ይመጣል። ወዴት? ወደ በረሃ። ከአባ መቃርስ ዘንድ መጥቶ ከዛ በረሃው ላይ ገብቶ ሄዶ ብቻውን ቁጭ ይላል። ሰይጣን ይመጣና መነኩሴ መስሎ አንተ እዚህ ብቻ ምን ትሰራለህ ይለዋል። ዓለምን ንቄ አለው። ዝም ብሎት ሄደ። እንደገና በሌላ ቀን መጣ ሰይጣን። አሁንም አንተ ምን ሆነህ ነው እዚህ ብቻህን የተቀመጥክ አለው። እጸድቅ ብዬ አለው። ስቆበት ሄደ። በሶስተኛው መጥቶ አንተ እዚህ ምን ሆነህ ነው ብቻህን ብሎ ሲለው ክርስቶስን ባገኘው ብዬ አለው። ይህን ጊዜ አባ መቃርስ ሁሰት ይባላል። አባ መቃርስ ገዳመ አስቄጥስ መዳልዋ አልባብ ጫፏ ላይ ሆኖ ተራራው ላይ ነው በዓለም የሚሰራውን ሁሉ ያያል። አይ ይሄን ሰው ማስተማር አለብኝ ብሎ ሄደ። ደህና አደርክ አለው። እግዚአብሔር ይመስገን። እንዴት ነው ኑሮ? ደህና ነው ይመስገን፣ ተመስገን፣ በጸሎት ደህና ነው። ወደ አንተ የሚመጣ ሰው አለ? አዎ አንድ ሰው ይመጣል፣ ሶስት ጊዜ መጥቷል። ምን አለ? ኧረ መጀመሪያ ሲመጣ ዓለምን ንቄ አልኩት። ኋላ ሲጠይቀኝ እጸድቅ ብዬ አልኩት። በሶስተኛው ክርስቶስን አገኝ ብዬ አልኩት። ምን አለ? መጀመሪያ ዝም አለኝ፣ በሁለተኛው ሳቀብኝ፣ በሶስተኛው ግን የአሁኑ ይባስ ብሎኝ ሄደ አለው። አላበጀህም፣ ተሳስተሃል። አንተ እጸድቅ ብዬ የምትለው ገዳም ብቻ ያለን የሚጸድቅ የዓለም ሰው አይጸድቅም? ክርስቶስን አገኝ ብዬ የምትል አንተ ብቻ ነህ ክርስቶስ የምታገኝ? በጋብቻ በዓለም ያሉ ክርስቶስን አያገኙትም? እና ምንድን ነው የሚባል አባታችን አለው፣ ጠባዬ ቢከፋ ግብሬ ቢከረፋ ከሰው ጋር መኖር ቢያቅተኝ ውሻን አስረው ለብቻው እንዲያኖሩት ለዛ ነው የመጣሁት በለው አለው። በአራተኛ ሰይጣን መምጣት አንተ ምን ሆነህ ነው ብቻህን ሲለው ጠባዬ ቢከፋ ግብሬ ቢከረፋ ውሻ ብሆን ክፉ ውሻን አስረው እንዲያኖሩት ነው እዚህ የተቀመጥኩኝ አለው። ብን ብሎ እንደ ጢስ ሄደ። ኋላ ላይ ሆኖ ይህቺ የመቃርስ ናት ያንተ አይደለችም ብሎታል። ለዛ ነው ትህትና መቃርዮስ፣ እንደ መቃርስ ትሁት መሆን፣ ፍጹም ትሁት አባት አንድ ትምህርት። ሁለተኛዋ መቃርስ ለየት የሚልባት ፍቅር፣ ጌታን ብቻ አይደለም ወንድሞችን መውደድ። ለምሳሌ በገዳመ አስቄጥስ እያለ አላችሁ የሰማችሁ ነው።
እንደምትኖሩ ተስፋ አረጋለሁኝ። ልቀጥል እንግዲህ። አስቡ፣ የሚያድን ይሄ ነው ብዬ ነው ክርስቶስ መድኃኔ ዓለም ያስተማረን። ክርስቶስ መድኃኒታችን አስቡት እስኪ ያስተማረን ፍቅርና ትህትና እንዲያው በጣም በጣም ትልቅ ሀብት እኮ ነው። አባቶቻችን ምን ይላሉ? በፍርድ ቀን በዚያ በማቴዎስ ወንጌል ምዕራፍ 25 ላይ 10 ደናግል፣ አምስቱ ልባሞች፣ አምስቱ ሰነፎች የተባሉት እና አምስቱ ሰነፎች ሁሉን ስራ ሰርተዋል። ነገር ግን ቅብ ቀርቷቸዋል። ያ ቅባት ምንድነው ቢሉ ባልንጀራን መውደድ፣ የወንድም የእህት ፍቅር፣ የሰው ፍቅር ቀርቷቸዋል። ፍቅር ስለሌላቸው ነው። አርኅወነ እግዚኦ እግዚኦ፣ አቤቱ ክፈትልን ብሎ ከቶ አላውቃችሁም። ፍቅር የሌለውን ሰው መድኃኔዓለም ይችል ነው ወይ የወንድምን ፍቅር የእህትን ፍቅር መለመን። ግን አንድ ነገር አስተውሉ። ሰይጣን ክፉ ነው። ከቻለ ፍቅር እንዳይኖረን ያደርጋል። ፍቅርን ለመያዝ ደግሞ ከሞከርን ምን እንደሚያደርግ ታውቃላችሁ? ወንድምን በመውደድ ሰበብ ጥፋት ያሰራናል። ለምሳሌ አንዱ ወንድሜ ጴንጤ ሆኖብኛል፣ እኔ እሱን ለመመለስ ሂጄ አዳራሽ እገባለሁ ብሎ አዳራሽ ሄዶ እሱም ራሱ ጴንጤ ሆነ። አሁን የፍቅር ነው? ጅልነት ነው፣ ፍቅር አይደለም። ገብቶሃል? ገብቶሻል? ይሄ ጅልነት ነው፣ ፍቅር አይደለም። አንዱ ደግሞ መጥቶ ሲጋራ ግዛልኝ እስኪ ሲለው አይ ወንድሜ አምሮታል ብሎ ሲጋራ፣ ይሄ ፍቅር አይደለም። ሰዎችን የሚጎዳ ነገር ማድረግ ፍቅር አይደለም። እንደገና ደግሞ ሰዎች ክፉ እየሰሩ ተናግሬ ለምን አስቀይማቸዋለሁ ብሎ ዝም ይላል። ይሄ ፍቅር አይደለም። ፍቅር መልካም ነው፣ ግን በሚገባ መንገድ ነው። ለምሳሌ ከአባ መቃርስ እቺን እንማር ነው። ከብዙ ከበዛው ነገር አንዲት። አንድ ቀን ከገዳመ አስቄጥስ መነኮሳት መካከል አንዱ ታሞተኛ። ይህችን ትርጓሜ የተማራችሁ ካላችሁ ውዳሴ ማርያም በዳዊት እናውቀዋለን፣ በቅዱስ ዳዊት እናውቀዋለን ታሪኩን። ሲገባ ታሞ በጣም ተጨንቋል። ወንድሜ አለ አባ መቃርስ ቀርቦ ምን ላርግልህ ብሎ አለው። ምን ላርግልህ ብሎ አለው። ትኩስ እንጀራ ባገኘውኛል። እንግዲህ እንኳን በገዳመ አስቄጥስ እንዴት ብሎ ትኩስ እንጀራ ይገኛል? ትኩስ እንጀራ አማረኝ አለ። ሌሎች መነኮሳት አይ እንግዲህ የት እናመጣለን ብሎ ዝም ሲሉ አባ መቃርስ ከገዳሙ ተነስቶ በርበር የሚባሉ አራጆች አሉ። የነሱን ሀገር አልፎ ከ100 ኪሎ ሜትር በላይ ተጉዞ የት ገባ? እስክንድሪያ። አስቡት፣ አንዲት ትኩስ እንጀራ ፍለጋ 100 ኪሎ ሜትር ከየት እስከ የት ነው? እንግዲህ ከዚህ ተነስቼ ጎጃም ማለት ነው። ከጎንደር ከሆነ ከጎጃም ተነስቶ ወሎ ማለት ነው። ከአዲስ አበባ ተነስቶ ኦሮሚያ ክልል ወደዚያ፣ ከኦሮሚያ ክልል ተነስቶ ሶማሌ፣ እንደዛ ማለት እኮ ነው። 100 ኪሎ ሜትር ድካሙ ብቻ አይደለም። 100 ኪሎ ሜትር በእግሩ መሄዱ ብቻ አይደለም። በመንገድ አረመኔ ሰዎች አሉ፣ በርበር የሚባሉ እንኳን ክርስቲያን አግኝተው ማለት ነው የሚያርዱ። ወንድሜ ትኩስ እንጀራ አምሮት ከሚቀር የማን ወንድም፣ እኔ እኮ ይገርመኛል። የማን ወንድም ትኩስ እንጀራ እያለ ይሞታል? ስለዚህ ወንድሜ አምሮት ከሚሞት እኔ ብሞት ይሻለኛል ብሎ አባ መቃርስ ትኩስ እንጀራ ይዞለት መጣ። ትኩስ እንጀራ መጣለት። ወዲያውኑ ያ መነኩሴ ሲመለከት አለቀሰ። አባቴ መቃርስ አልበላም እኔ ይህን እንጀራ አለው። ለምን ቢለው በርበር ቢገሉ ኖሮ አንተን ያንተን ደም መጠጣት ያንተን ደም መብላት ያንተን ስጋ መብላት አልበላም አለ። መነኮሳት ሰብስበው ወንድማችን ያንተም አምሮትህ አይቅርብህ፣ የአባ መቃርስም ድካሙ በከንቱ አይቅር፣ ኧረ እባክህ ብላለት ብለው ለምነው በልቷል። ይሄ ነው የወንድም ፍቅር ማለት። የቅዱስ ዳዊት ከቤተልሔም ውሃ ምንጭ ሊጠጣ ተመኘ። አድኖን ኢያቡስቴ ኤልያና አመጡለት። ወተቃተለው በውስተ ትዕይንተ እልዋን፣ በኢሎፍላውያን ጋር ሄደው ታግለው አመጡለት። ቅዱስ ዳዊት ጠጣው አሉት፣ አልጠጣውም የእናንተ ደም ነው ብሎ ከአወ ውእተ ማየ። ዳዊት አልጠጣም ስላለ ከዚያ መነኩሴ በለጠ። ለፍቅር አባ መቃርስ በለጠ። እንደገና የወንድሜን ደም አልጠጣም ብሎ ደግሞ ቅዱስ ዳዊት አፈሰሰ። ተኈለቆ ሎቱ ጽድቅ እስከ ለዓለም፣ ለዘላለም ጽድቅ ሆኖ ተቆጠረለት ይላል። እና አባ መቃርስ እንደዚህ እኔ እንጃ እንዴት እንዴት እንደሚታስባቸው በእውነቱ እንዴት ስታስቡት ምን ይሰማችኋል? አሁን አባ መቃርስ ወንድሜን ራበው ብሎ ትኩስ እንጀራ ለማምጣት 100 ኪሎ ሜትር ነፍሰ ገዳዮች ያሉበትን ቦታ አልፎ ማለት ነው። በጣም ብዙ የፍቅር ስራ ሰርቷል። ሌላ አባ መቃርስ የሚታወቅበት ከባቴ አበሳነቱ ነው። እኛ ዛሬ እንኳን የተራው ሰው አንዱ ጳጳስ ወይ ፓትርያርኩ አንዲት ስህተት ቢሰሩ አቤት አቤት እሷን ፌስቡክ ላይ ለመጻፍ ያለ ሩጫ። አሁን እኔ ወንድማችሁ አንዲት ጥፋት ብታዩብኝ እንግዲህ 10,000 100,000 ጥፋት ነው ያለብኝ። አንዲቱን መድኃኔዓለም እኔም ያው ነኝ እናንተም ያው ናችሁ። በማንም ልፈርድ አልችልም። አባ መቃርስ ታላቁ መቃርስ ሁለት ደቀ መዛሙርቱ ተፈተኑበት በሴት ምክንያት። አንደኛው አባ መቃርስ ዘንድ ተልኮ ከተማ ሄደ። እንቅብ ይዞ ሊሸጥ ሲል አንዲት ሴት እኔ ልግዛ አለችው። እሺ አላት። ግን መጀመሪያ ከቤት ግባ አለችው። ልክ ሲገባ ጸላይ ሰናት መጥቶ ራሷ ላይ ያረፈባት። ምግብ ብላ አለችው። ብታቀርበው የላመ የጣመ ነው፣ ለመነኩሴ የላመ የጣመ አይቀርብም። አልበላም አላት። ይሄን ካልበላማ ብላ በሯን ዘጋችበት። ምን ልታደርጊ ነው ሲላት፣ ሁለት ምርጫ ልስጥህ፣ ወይ ይሄን ትበላለህ ወይ አብረኝ ትተኛለህ አለች። የትኛውም ይሻል ይመስላችኋል? ሁለቱም ያው እኮ ነው። መነኩሴ የጣፈጠ ነገር በላ፣ ቀጥሎ ያው ዝሙት ያምረዋል። በልቶም መተኛቱ አይቀርም። ያው ነው። ጨነቀው። ያን ጊዜ አለቀሰ። አባቴ መቃርስ ድረስልኝ። ወዴት ሀገር ያለ አሁን ለምሳሌ እናንተ የምታዳምጡት ለምሳሌ ከአውስትራሊያ ያላችሁ ማውቃችሁ አላችሁ፣ ከአሜሪካ ያላችሁ አላችሁ፣ ከሳውዲ ያላችሁ አላችሁ። አሁን ትታዩኛላችሁ አንዳንዶቹን ስለማውቃችሁ። አሁን ድረስልኝ ብትሉ እንዴ በምን አውሮፕላን እንኳን ለመድረስ ስንት ቀን ይፈጃል? ትኬት ምናምን ሲባል ደግሞ ሲበር ደቀ መዝሙር ያለ የት ሀገር አባ መቃርስ ያለ በረሃ አባቴ መቃርስ ድረስልኝ ድረስልኝ አለ። ከዛ ተጨፍኖ ሲያለቅስ ቆይቶ ሲገለጥ ከአባ መቃርስ በዓት ላይ ቁጭ ብሏል። እንግዲህ አስቡት፣ አባ መቃርስ በረቂቅ ስልጣን ነጥቆ ከበዓቱ አስገብቶታል። እንዲህ ያለ ተአምር! ልጁ እንዳይወድቅበት እንዳይሰናከልበት ነጥቆ አምጥቶ ከበዓቱ እና አይኑ እንደዚህ ተጨፍኖ እሷ መታ እንዳትይዘው እንዲህ ብሎ ቆይቶ ሲጸልይ ሲያለቅስ ቆይቶ ግልጥ ቢል ከበዓት አባ መቃርስ በዓት ላይ ወዲያ ገዳም አስቄጥስ ሂዶ፣ ሌላኛው ደቀ መዝሙር ግን ወጥቶ አንዲቱን ሴት አያትና ወደዳት። ያው ማለት በዝሙት ተነደፈ፣ ወደዳት ሳይባልም ተነደፈ በዝሙቱ። ከዚያ ከተማ የሚላክ ሲባል እኔ ማለት መሄድ መሮጥ ለመላክ እኮ አይደለም ሴቲቱን ለማየት መነኩሴው። አሁንም እኔ አሁንም እኔ። ኋላ መነኮሳቱ አዩትና አባታችን አሉ አባ መቃርስን፣ ይሄ ልጅ ታዎሚጦስ ይባላል። አባ ታዎሚጦስ ሴት ለምዷል፣ ሊበላሽ ነው ብሎ አሉት። አይ እናንተ ደግሞ ሰው ማማት ትወዳላችሁ፣ ተው ልጄን አትሙት፣ እሱ ቅዱስ ሰው ነው ብሎ አላቸው። አሁንም ሁለተኛ ቀን ነገሩት፣ ተቆጣቸው። በሶስተኛው ይዟት መጣ። አባታችን እየነገርን እምቢ ብለህ ይኸው ይዞልህ መጣ፣ ህባቶ አለችልህ ሴት ብሎ አሉት። አይ እናንተ ልጄን ከማማት ልትቆጠቡ አልቻላችሁም፣ ኑ እንሂድ፣ ካገኘናት እሱን እቀጣዋለሁ በንስሐ፣ ካጣው ግን እናንተ ነው በንስሐ የምቀጣችሁ አላቸው። እሺ አባታችን በዓይናችን አይተናት ሲሄዱ ገና ከሩቅ ሲደርስ ማለት መሳል ድምፁ እንዲሰማ አባ መቃርስ እየመጣ እንደሆነ ሲያስብ ቅርጫት አምጥቶ በላዩ ላይ መድፈን። አባ መቃርስ ገብቶ ወዴት ትቀመጥ ሲሉት እኔ ቅርጫት ላይ መቀመጥ ወድሎ ቅርጫት ላይ ቁጭ በሉ፣ የታለች አምጡ። ቢፈልጉ ቢፈልጉ የለችም። ድፍት ብሎ ከአባ መቃርስ ፊት አባታችን ይቅር በለን ንስሐ ስጠን፣ ወንድማችን በከንቱ አምተ እሱንም ሄደው ይቅር በለን በከንቱ አምተናል ብለው ወጡ። አባ መቃርስ ልጄ እንዴት ሰነበትክ? እነሱ ከወጡ በኋላ እግዚአብሔር ይመስገን፣ እንዴት ሆነህ ትኖራለህ? ጾሩ እንዴት ያደርጋል? አባቴ በአንተ ጸሎት ጠፍቶልኝ ይኖራል። የእውነት? አዎ የእውነት። አይ እኔ እዚህ የበረሃ ገባው 80 ዓመቴ ነው፣ እስካሁን አልጠፋልኝም። እንዴት ጠፋልህ? ተጠራጠረ። ምን እያልከኝ ነው አባቴ አለው። እግዚአብሔር ሳይፈርድብህ ቶሎ ራስ ላይ ፍረድ አለው። አይ አባቴ ይቅር በለኝ ከቅርጫት ውስጥ ነው ያለች አለው። እሱማ መች ጠፍቶኝ አወጥቶ ለምን መጣሽ አላት። እንሂድ ብሎኝ። ሁለተኛ እንዲህ እንዳታረጊ። ኋላ ለሱ ስራ አሰራበት። ልጄ ሶስት ስራ ትሰራብሃለሁ። ስርዓት አንድ፣ ከዛሬ በኋላ ከበዓትህ እንዳትወጣ። ስርዓት ሁለት፣ የዮሐንስ ወንጌል ጸልይ፣ ከዝሙት ያድናል የዮሐንስ ወንጌል። ሶስተኛ ውለህ አንድ ማዕድ ብቻ ቅመስ ብሎ ስርዓት ሰራለት። ይህንን አድርጎ ሲወጣ ድንጋዩ ዛፍ ሁሉ እየተንከባለለ መቃሪዎስ ኮነ አምላከ በዲበ ምድር፣ መቃሪዎስስ በምድር አምላክ ሆነ ክርስቶስን መሰለ እያሉ ዛፉ እንጨቱ እያመሰገኑት ተከትለው ሄደዋል። ምን ይባላል ይሄ? ከባቴ አበሳነት ይባላል። አባታችን መቃሪዎስ። የአባ መቃርስ ዜና ሕይወቱ ገድሉ ተነግሮ ተዘርዝሮ የሚያልቅ አይደለም። በጣም ብዙ ብዙ ጽኑ ገድሎችን ተጋድሏል። አንዲት ልጨምርላችሁና ወደ ሁለተኛው ጉዳይ አልፋለሁ። አንድ ቀን አባ መቃርስ ከበረሃው ቆይቶ ወደ በዓቱ ሲመለስ ሌባ እየዘረፈው ነው። ሌባ እየዘረፈው ነው እና የአባ መቃርስን ያለውን ነገር በሙሉ እያመጣ በዓቱ ያለውን መጫን። በምን ይጭነዋል? በግመል መጥቶ ደህና ዋልክ የኔ ልጅ ብሎ ይለዋል። ሌባውን ማለት ነው። ደህና መንገደኛ መስሎ ነው አባ መቃርስ የሚያነግረው። ምን እያደረክ ነው ሲለው ቤት እየለቀኩ ይለዋል። አሁን እኮ ሌባ ግን አንዳንድ ጊዜ ይመጣልታል መሰለኝ። ቤት እየለቀኩ፣ ኧረ ቤት እየለቀኩ እና ላግዝ ይለዋል። እሺ አግዘኝ። እንግዲህ ልብ በሉ፣ እየተሰረቀ እኮ ነው የራሱን ገንዘብ ማምጣት፣ የተደበቀውን ሁሉ አባ መቃርስ እያመጣ መጫን፣ እያመጣ መጫን፣ ጢም አድርጎ በግመሏ ላይ ሌባው ገባዬ ምንም የለም ጨርሻለሁ በቃ አመሰግናለሁ ብሎ ሊሄድ ሲል ግመሏ አልነሳም አለች። ቢደበድባት ቢደበድባት አልነሳለች። ቆይ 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 ብሎ አባ መቃርስ ቢገባ አንዲት መቆፈሪያ አለች። አይ እችን ዕቃ ረስተህ አይደለ ቤት እየለቀክ ዋናዋን የምጠቅምህን ብለው አምጥተው ጫን አለ። አልሄድም አለች። ከዛ ቀረብ ብሎ ወደ ግመሏ ተነሺ አዝዤሻለሁ ሂጅ ብሎ አሏት። ብድግ ብላ ሄደች። ትንሽ ሂዳ ግን እንደገና ቁጭ አለች። የእግዚአብሔር መልአክ ከለከላት። አሁን እንዲህ የሚያደርግ አባት ከወዴት ይገኛል? በጣም ምንድን ነው ይሄ? ምን ቋንቋ ይገልጠዋል? ለዚያ እኮ ነው ጻድቃን አባቶቻችን ቅዱሳን ምን እንበላቸው፣ ምን ብለን እንጥራቸው፣ በምን እንመስላቸው? በተለይ እኛን ስናስብ የዚህ ዘመን ሰዎችን ስናስብ በምን እንመስላቸው? ለዛ ነው ከዚህ ሁሉ ገድል በኋላ በ380 ዓመተ ምህረት አካባቢ ዋሊጦስ የሚባል ንጉስ ነገሰና ሉኪዮስ የሚባል መናፍቅ ሾመ። ቅዱስ አትናቴዎስንና ቅዱስ ጴጥሮስን ሁለቱን ጳጳሳት አሳደዳቸው። ከዛ ሲያጣራ ግብጽ ውስጥ የክርስትና መሰረቱ ምንድን ነው አላቸው። ሲያጣራ ኧረ በበረሃ ያሉ መነኮሳት ናቸው። አትናቴዎስንም ጴጥሮስንም ብታሳድዳቸው ክርስትናውን ማጥፋት አትችልም፣ ኦርቶዶክሳዊነትን ማጥፋት አትችልም። ዋኖቹ የአስቄጥስ መነኮሳት ናቸው አሉት። እንግዲህ በገዳመ አስቄጥስ ከ50,000 በላይ አባቶች ነው የነበሩት በዛ ዘመን። ማን ነው መሪያቸው ሲባል መሪዎቻቸው ሁለት ናቸው። ታላቁ መቃርስ የገዳም መብራትና የእርሱ ጓደኛው የእስክንድሪያው መቃሪዎስ ነው። በነገራችሁ ላይ የእስክንድሪያው መቃሪዎስ ጥቂት ነገር ልንገራችሁ። አሁን ቅዳሴ ላይ ምን እላታለች? ኢታስተማስልዎ ለቁርባን ከመ ኅብስት ራቆ አኮኑ ስጋ መለኮት ዘይትላጸቆ መቃሪዎስ አብ እበ ቁርባን ላጠይቆ ድረ ተወክፈ በአሚን እንበለ ያብ ናፍቆ አመታተ 60 ኢተፋ ምራቆ። አዎ ልብ በል፣ ስጋው ደግሞ ማክበር እንዴት ይመስልሃል? አባ መቃርስ በ40 ዓመቱ፣ አሁን አባ መቃርስ ብለው ታላቁን መቃርስ አይደለም፣ የእሱን ታናሽ ጓደኛው ነው። ስማቸው መቃርስ ነው ሁለቱም። ለመለየት አንዱን መቃርስ አንዱን መቃሪዎስ፣ አንዱን መቃርስ አንዱን መቃራ ይባላሉ። ግን ያው ነው። ሁለተኛው መቃሪዎስ በ40 ዘመኑ ገዳም ገብቶ ስጋው ደግሞ ተቀበለ። ከዚያ በኋላ 60 ዓመት ምራቅ አልተፋም። ለምን ሲባል ኧረ የጌታዬን ስጋ ተቀብዬ እንዴት ብዬ ተፋለሁ? ገላን ታጠብ፣ ኧረ አልታጠብም። ጥፍርን ተቆረጥ፣ አልቆረጥም። ጠጉርን አልነካም። የጌታዬን ስጋው ደግሞ ተቀብያለሁ። ወንድማችንን በድለን እንቅልፍ ይወስደናል አይደል? እህታችንን አስቀይመን፣ እኔ በነገራችሁ ላይ በድለን በሰዎች ላይ ክፉ ሰርተን አምተን እንደገና የተበዳይ ስሜት ይሰማናል አይደል? እንደገና በላይ ሆነ አባ መቃርስ፣ ሁለተኛው መቃርስ ማለት ነው፣ እስክንድሪያዊው አንድ ቀን ሄዶ መሬት ላይ ቁጭ ይላል። አንዲት ዘመሚት ጉንዳን ትመጣና ትነክሰዋለች። ቡጭቅ አደረገችው። በጣም አሳመችው። አሃ ምን ሳልበድልሽ ትነክሽኛለሽ ብሎ ጭፍልቅ አደረጋት። ጉንዳን ነው ሰው ጉንዳን። ኋላ ቤቱ ሂዶ ሊጸልይ ብድግ ቢል መቃርስ ሰው ነፍስ አጠፋ ይለዋል። የረገዛ ህሊናው እንዴት ብሎ ይጸልይ? መቃርስ ነፍስ አጠፋ ያለው።
ሄዶ ለካህን አባቴ ንስሐ ልገባ ፈልጋለሁ ይላል። ምንድን ነው ንስሐ? ጉንዳን ገድያለሁ። ትቀልዳለህ ነው መቼም አይደል? ማን ንስሐ ይስጠው? እንግዲህ ንስሐዬን ያውቃለሁ አለ። ወረደ። ዘመሚቶች ያሉበትን ወንዝ ዳር ያለ ጉድጓድ ከፈተው። በሉ የእናንተን ወንድም አንድ ገድያለሁ፣ ይቅር በሉኝ፣ ዋጋዬን እናንተ ክፈሉኝ ብሎ ራቁቱን ገባ። 6 ወር እህል ሳይበላ ውሃ ሳይጠጣ ዘመሚቶቹ ቆዳውን ፍቀው ስጋውን ብጭቅጭቅ አድርገው በልተው በ6 ወሩ ሌላ ፍጥረት መስሎ ወጣ። መልአክ ይሉታል። ታዲያ ስለዚህ ስራው ገዳማውያን መቃሪዎስ እስክንድሪያዊ መልአክ ነው እኮ ሰው አይደለም ይሉታል። እንዲያውም አንዴ ከአባ ጳኩሚስ ዘንድ ሂዶ በዛ ዘመን እኮ በነገራችሁ ላይ እስቲ እንደው በሞቴ ታላቁ መቃርስ ይህንን መቃሪዎስን ወለደ። አባ ሙሴ ጸሊምን ታውቃላችሁ? ስም አጠራሩ የከበረ ሽምግልናው ያማረ ኢትዮጵያዊው የአባ መቃርስ ልጅ ነው። አባ ብሶይን ታውቃላችሁ? ደገኛው ቢሾይ የአባ መቃርስ ልጅ ነው። አባ ፓምቦን ታውቃላችሁ? የአባ መቃርስ ልጅ ነው። አባ ወቅሪስን ታውቃላችሁ? የአባ መቃርስ ልጅ ናቸው። 50,000 ጻድቃን ነበሩት። ከነዚህ መካከል ትልቁ ማን ነው? መቃሪዎስ እስክንድሪያዊ ነው። ከቆመ ሳያርፍ ከዘረጋ ሳያጥፍ 40 ቀን የሚጸልዩ አጋንንትን የሚያስጨዋቸው የሚያስለፈልፋቸው ቅዱሱ ሰው መቃሪዎስ። እና አሁን ወደ ታሪኩ ልመለስ። ሁለቱን አባቶች ሉኪዮስ አስመጣቸው፣ ተከራከራቸው። ያልተማሩ መስሎታል። እነሱማ ጥሬ ዘር ትምህርት ብቻ አይደለም የመንፈስ ቅዱስ ትምህርት ያላቸው ናቸው። 1 2 3 ብለው አስረዱት፣ አሳፈሩት። ቢያፍር የሚዋጋ ነገር ያለው ብረት አመጥቶ እጃቸውን በብረት አሰራቸው፣ ደማቸው እየተንጠፈጠፈ፣ እግራቸውን አሰራቸው፣ ደማቸው እየተንጠፈጠፈ ሁለቱንም በቁስጥንጥንያ አካባቢ ዛሬ ቱርክ በምንላት አካባቢ እግዚአብሔርን የማያውቁ ንጉሳቸውን የሚያመልኩ ክፉ ሰዎች ያሉበት ቦታ ላኩት። በረሃብ ተቀጥተዋል፣ በስራት ተቀጥተዋል፣ በጥም ተቀጥተዋል። ከዚያ ከሄዱበት ቦታ በስቃይ ተቀምጠው ነበር። ሲገቡ ምን አዘኑ? የሀገሪቱ ሕዝብ የደሴቱ ሕዝብ በሙሉ የሚያመልኩ ንጉሱን ነው። ጠንቋይ ነው ንጉሱ፣ ሰይጣን ያደረበት ነው። እግዚአብሔር ግን ሰው ጥሎ አይጥልም፣ ቸር ነው። የገዛ ልጁ ጠላይ ሰናያት አደረባት። በከተማው አጋንንት በግልጥ መታየት፣ መጮህ፣ መቃርስና መቃሪዎስ ምን ልታረጉን የመጣችሁ? አሳደዳችሁን፣ ግብፅን የተውንላችሁ አይበቃም? አይመታደል እኮ ነው። እንደው በሞቴ ግን ይገርመኛል። አሁን ቅዱስ ዮሐንስ አፈወርቅ በቁስጥንጥንያ ምድር አጋንንትን አባሮ ነበረ። ገብላ አስቀሎና የምትባል ቦታ ላይ አባ ሳዊሪያኖስ እና አባ መቃርስ ከግብፅ ሰይጣንን አሳድዱታል። እና አይወክንዲኖስ ከሮሜ። ዛሬ ሰይጣን እየጎተተ የሚያመጣ ሰው ነው የበዛብን፣ እነሱ ያሳደዱትን ማለት ነው። አቡነ ተክለ ሃይማኖት ከኢትዮጵያ ልጁ ታማበት ሲጨነቅ በልጁ ላይ ያደረው ሰይጣን ከአባ መቃርስ በቀር ማንም የሚያስወጣኝ የለም አለው። አምጥተው ለመኗቸው አድኖልን። አባ መቃርስ ምን አለው? አንተ አምላክ ነኝ አላልክም? እና አምላክ ከሆንክ ታዲያ ልጅህን አታድንም አሉት። ይቅር በሉኝ አለ። ጸሎት አድርሰው ጸላዩን አባረሩት፣ ልጁን አዳኑለት። ያን ህዝብ በእግዚአብሔር አሳመኑ። ታሪኩ ትናንት አንብቤላችኋለሁ፣ በጣም ሰፊ ነው። ግን ከታሪኩ መካከል አንድ ወይ ሁለት ሶስት ብቻ ነገር ላንሳና ልጨርስ። በዚያ ቦታ በዚያ ስፍራ ለአባቶቻችን የተደረገ ነገር ምን ይረቅ ምን ይደንቅ! ቤተክርስቲያን ሰሩ። አንድ ሆኖ ግን ሶስት መቅደስ ማለት ነው። ሶስት መቅደስ ሰሩ። በመሃል በቀኝና በግራ ሶስት መቅደስ ሰሩ። ከዚያ ቤተ መቅደሱ ንዋያተ ቅድሳቱ ከተሟሉለት በኋላ ባህር አለና እዚያ ባህር ላይ መጠመቅ አለባቸው። ለማጥመቅ ሁለቱ አባቶች ካህናት ናቸው። መቃርስ ታላቁም መቃሪዎስ እስክንድሪያውም ካህናት ናቸው፣ ማጥመቅ ይችላሉ። እጃቸው ላይ ደግሞ ቀባሜሮን አላቸው። ይቺ ቀባሜሮን ታሪኳ ረጅም ነው። ከጌታ ጀምራ ስትወርድ ስትዋረድ መታ በቅዱስ ማርቆስ አድርጋ ወርዳ ወርዳ ከአትናቴዎስ፣ አባ አትናቴዎስ ደግሞ ለአባ መቃርስ አደራ ብሎ ሰጥቶታል። እግዚአብሔር ባወቀ ከጌታ ጀምሮ የመጣች ቅባሜሮን ናት። እና ህዝቡን ሰብስበው የሀገሪቱን ህዝብ ባህሩ ላይ ሊያጠምቋቸው ብሎ ስርዓተ ጸሎት ሲያደርሱ አይመታደል ዮሐንስ መጥምቁ መጣ። አጥማቂ እሱ አይደለ? መጥምቁ መጣ። መጥቶ አባ መቃርስ ጎን ቀጥ። እንግዲህ ዮሐንስ መጥምቁ የምትወዱ ሰዎች አስቡት።
ኋላስ ማን መጣ? መድኃኔ ዓለም ቸሩ መጣ። ቅባ ሜሮን ጠብ አደረጉት ውሃው ላይ። ምክንያቱም ያን ሁሉ ሰው ለመቀባት አይመችም። ከጥምቀቱ ጋር እንዳደረጉት ጠብ አደረጉት። እንደ ከዋክብት በራ። የአካባቢ ቦግ አለ። የጌታ ብርሃን በራ። የመጥምቁ ዮሐንስ ጸጋ ተገለጠ። ታላቅ ደስታ ሆነ። ህዝቡ ገቡ፣ ተጠመቁ። መጥምቁ ዮሐንስና ጌታ ቆመው የጥምቀቱ ጌታ ማየገቡን ያፈሰሰ ጌታና ጌታን ያጠመቀ ግራና ቀኝ ቆመውላቸው ህዝቡ ተጠመቁ። አንድ ሁለተኛ አባ መቃርስ ጌታችን ሲያየው ድፍት ብሎ ከፊቱ ሰገደ። ጌታዬ ሁለት ነገር ልለምንህ አለው። አንደኛ ይችን ቤተክርስቲያን አንተ በእጆች ቀድሳት፣ አንተ አክብራት አለ። ሁለተኛ አባ መቃርስ ቀና ቢል 12ቱ ሐዋርያት 72ቱ አርድእት ዙሪያውን ከበዋል። አይመታደል ነገሩ። በፊት አንድ ካህን ጋር በዛ ማዶ አንድ መቃብር ስፍራ ስንኖር ማታ ማታ እስቲ እንቅልፍ መተኛቴ ፊት አንድ የቅዱሳን ታሪክ ተርክልኝ ይሉኛል። ትልቅ ሰው እኮ ናቸው፣ ቄስ ናቸው። እተርካለሁ እና መጨረሻ ላይ አይመታደል አይመታደል ይላሉ። እና አንድ ቀን ቆይ እንጂ እኔ እኮ የምተርክልዎት እኔ ምስዎም ትንሽ ቅዱሳንን ለመምሰል እንድንሞክር እኮ ነው እንጂ አይመታደል ያሉ እንዴ የስንፍና ቃል እኮ ነው አይመታደል ማለት አልኳቸው። እሱስ እውነትህን ነው፣ ግን ማድነቁ ደግሞ አይከለከልም። አዎ ማድነቁማ ጥሩ ነው፣ አይመታደል ማለቱ ጥሩ ነው። ግን ደግሞ አንዳንድ ሰው አይመታደል ብሎ እነሱን ስላደላቸው ብቻ መልካም እንደሰሩ እኛን ስላላደለን አይደለም እነሱ ግን እላለሁ አይመታደል። እንግዲህ አስቡት 12 ሐዋርያት 72 አርድእት። ኧረ እሱ ብቻ አይግረማችሁ። ቀና ቢል ከጌታ በቀኝ ቅዱስ ዳዊት መጥቶ በገና ይዞ ቆሟል። አይመታደል ግሩም ነው። ቋንቋ አይገልጠውም። ማለት አንዳንዴ የምናገረው ነገር አያረካኝም። ማለት መናገር የምፈልገውን ነገር ቃሎቹ አይገልጡትም። እና ቅዱስ ጴጥሮስ ይቀድስ ብሎ አሉ። የሐዋርያት አለቃ ጴጥሮስ ይቀድስ፣ እኔ ላስቀድስ አሉ አባ መቃርስ። አይ አንዱን እሺ እልሃለሁ፣ ባርክ ላልከኝ እኔ ባርካለሁ። መቀደስ ግን ዛሬ ላንተ ነው የሚገባ። ዛሬ ያንተ ቀን ነው አባ መቃርስ፣ አንተና ወንድምህ መቃርዮስ ዘእስክንድርያ ቀድሱ ሁለታችሁ ብሎ አለ ጌታ። እንግዲህ እሰቡት፣ በሕይወተ ሥጋ ያለ ቤተክርስቲያን የታነጸለት አባ መቃርስ ነው። ምን አለ? መሀለኛዋን በእናቴ በድንግል ማርያም ስም እንድትሆን ባርኬያለሁ አለ ጌታ። በስተቀኝ ያለውን በመስቀል ስም ባርኬያለሁ፣ በስተግራ ያለውን በአንተ ስም ባርኬዋለሁ። እንዳንተ የምወደው የለኝምና ያንተ ቤተክርስቲያን ነው አለ። በአንተ ስም ነው የእመቤታችን ቤተክርስቲያን በመሃል በስተቀኝ የቅዱስ መስቀል በስተግራ አባ መቃርስ በሕይወተ ሥጋ እያለ ታላቁ መቃርዮስ ምን ታደርገዋለህ? እግዚአብሔር ሲሰጥ። ከዚያ ቅዳሴ ሲቀድስ ቅዱስ ጴጥሮስ አባ መቃርስ መጣ፣ መንበሩ ላይ ቆመ። መስዋዕቱ ከሰማይ ወረደ። ቅዱስ ጴጥሮስ በቀኝ ቆመ፣ ሐዋርያው ቅዱስ ማርቆስ በግራ ቆመ። ሰራዊተ መላእክት ሚካኤል፣ ገብርኤል፣ ሩፋኤል ሰራዊተ መላእክት መጥተው ከበቡ። ቅዳሴው ተቀደሰ። መንፈስ ቅዱስ በርግብ አምሳል ወርዶ ታየ። ታላቅ ደስታ ተደረገ። ያን ሁሉ ሕዝብ መላእክት እየተራዱት ጌታ እየተራዳው አባ መቃርስ ሁሉን ሕዝብ አቆረበ። ታዲያ ቅዳሴ ላይ ግሩም ነገር ልንገራችሁ፣ ዳችን ተናግሬ ይበቃኛል። ቅዳሴው ላይ ዲያቆን ያስፈልጋል እንደምታውቁት። አባ መቃርስ እየቀደሰ ሐዋርያት በዙሪያው ከበው የጳውሎስ መልእክት የሚነበብበት ላይ ደረሰ። ኩሉ ዘያፈቅሮ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ የሚለው ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወደው የምትለው ዛሬ እንግዲህ አሁን ኋላ ቅዳሴው ላይ ዲያቆኑ ሊል ነው አይደለም? አይ የቅዱስ ጳውሎስ ንባብ ሲደርስ ራሱ ቅዱስ ጳውሎስ መጣ። የዓለም ብርሃን የምንወደው ደገኛው ሰው። ታዲያ ማን ያንብብ? ራሱ ጳውሎስ እያለ አምጣልኝ መጽሐፍ ብሎ ቅዱስ ጳውሎስ ራሱ እንግዲህ ያን ጣፋጭ የሆነ መልእክት ራሱ ሲያነበው እንዴት ይጣፍጥ ይሆን? እንደው አንዲት አረፍተ ነገር ሲያነብም በሰማን እንደው በእውነቱ ይህ አነበበ ቅዱስ ጳውሎስ። ኋላ ቀጥሎ ዮሐንስ ወንጌላዊ መጣ። ምክንያቱም ከሚነበቡ መልእክታት መካከል አንደኛው መልእክተ ዮሐንስ ነው። ቅዱስ ዮሐንስ መልእክቱን አነበበ። ግብረ ሐዋርያት ላይ የጻፈው ግብረ ሐዋርያትን ሉቃስ ስለሆነ ቅዱስ ሉቃስ መጥቶ ግብረ ሐዋርያት ላይ መርጦ አነበበ። ቀጥሎ ምን ይመስልሃል? ምስባክ ነው።
ምስባክ የማን ነው? የቅዱስ ዳዊት ነው። ዳዊት ሰበከ። አይገርም? ምን እንደሰበከ አልነገሩንም። ገድለ መቃርስ ላይ አልተጻፈም። ምስባኩ ምን? እኔ ግን የሚመስለኝ ፈለግ ዘይውህዝ ያስተፌስሕ ሀገረ እግዚአብሔር፣ ከላይ ወደ ታች የሚፈስ ወንዝ የእግዚአብሔርን ሀገር ደስ ያሰኛታል። ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ። እግዚአብሔር ውስተ ማእከላ፣ እግዚአብሔር በመካከሏ ነው። ኢትትሐወክ፣ አትታወክም ይመስለኛል። ግምት ነው፣ አልተጻፈም። ቅዱስ ዳዊት ሰበከ በመንፈሳዊ ጣዕም፣ መላእክት ተቀበሉት። ምስባኩን ዲያቆኑ ሲሰብክ እኛ እንደምንቀበለው። ወንጌል ደረሰ። ማን ያንብብ? ቅዱስ ማቴዎስ ጽፏል። ማርቆስ፣ ሉቃስ፣ ዮሐንስ አራቱ ጽፈዋል። ማን ያንብብ? አሃ፣ ወንጌል የማን ናት? የጌታ እንጂ ናት። ጌታ ባለቤቱ መድኃኔ ዓለም እኔ ነኝ የማነባል ወጣ ራሱ። ለስም አጠራሩ ስግደት፣ አምልኮ፣ ምስጋና ይድረሰው መድኃኔ ዓለም ኢየሱስ ክርስቶስ። ወንጌል ቅዱስ ዘሰበከ ዮሐንስ ብሎ የራሱን ወንጌል እሱ አነበበ። ይሄ ድንቅ ነው በእውነቱ። ኋላ ጳጳስ ተሾመ፣ አባ ዮሐንስ ተሾመ ለዚያች ሀገር። አባ መቃርስን ኪሩብ ተሸክሞ አመጣው። መጨረሻው ምንድን ነው? ጌታ ምን አላቸው? ይህንን ስደታቸውን የሚያስብ ብፁዓን እለ ይዜከሩክሙ በዲበ ምድር፣ እናንተን የሚያስቡ አባ መቃርስ፣ መቃርስ እስክንድሪያዊ እያሉ የእናንተን ስም የሚጠሩ ብፁዓን ናቸው አለ ጌታ። ብፁዓን ናቸው ስደታቸውን የሚያስቡ፣ ከገባችሁበት አስገባቸዋለሁ፣ በመከራ ቀን እረዳችኋለሁ፣ እናንተም አትለዩአቸውም ብሎ ለአባ መቃርስ ቃል ኪዳን ሰጣቸው ጌታ። ኋላ ምን አለ? ለእናንተ ዜና ሕይወት ተቃራኒ የሚሆን ሰው ባልተፈጠረ በተሻለው ነበረ፣ ባልተፈጠረ በተሻለው ነበረ። አባ መቃርስና መቃሪዎስ ቢጽ እስክንድሪያ ተመለሱ። አባ ጢሞቴዎስ ተሹሞ ነበረ። ዘአልቦ ጥሪት እግራቸውን ሳመ፣ እነሱም ሰገዱለት። ቡራኬውን ተቀብሎ ከዚያ ከ7 ቀን በኋላ ወደ አስቄጥስ ገዳም ሄዱ። 50,000 መነኮሳት ወጥተው እየዘመሩ እየዘመሩ ባርከኒ አባ ለወልድከ ዝኪ እስመ ልማዱ ለመምህር ቡራኬ እንደሚለው መልክዐ ተክለ ሃይማኖት እየዘመሩ እየተባረኩ ጻድቃኑ ወጥተው ተባረኩ። ስለዚህ የአባቶቻችንን በረከት ዛሬ ተቀብለናል። መድኃኔ ዓለም በቸርነቱ ይርዳን፣ የአባቶችን በረከት ያሳድርብን። ባጭር የቀሩትን ላንሳቸው። ከሁለቱ መቃርሳት ቀጥሎ 40 ሐራ፣ 40ው ጭፍሮች ልብጥያ ስብስጥያ በምትባል ሀገር፣ በመካከለኛው ምስራቅ በምትገኝ ሀገር ውስጥ 40 ጭፍሮች ናቸው። ልብ በሉ። የ40ውን ጭፍሮች ታሪክ ስታስቡ 40 እናቶቻቸው እንዳስቡ፣ የ40ውም እናቶች ክርስቶስን አንክድም ስላሉ በድንጋይ ወግረው በጅራፍ ገርፈው የረጋ ውሃ ማለትም በረዶ ያለበት ውስጥ 39 ቀን ቀቀሏቸው በበረዶ ውስጣቸው እስከሚበጣጠስ ድረስ። ታዲያ ቅዳሴ ማርያም ላይ ቅዳሴ ማርያም ስታስቀድሱ ኦ አውፃእሁ ለዘንተ ውስጥ ወአባእሁ ለዘንተ አፍአ፣ በውስጥ ያለውን ወደ ውጭ የምታስወጣ በውጭ ያለውን ወደ ውስጥ የምታስገባ የሚለው ትርጓሜ ላይ ብዙ ትርጓሜ አለው። ለሰይጣን፣ ለአዳም፣ ለይሁዳ፣ ለማትያስ እየተባለ ይተረጉማል። የመጨረሻ ትርጉሙ ግን ለ40 ሐራ ነው። ከ40ው ጭፍሮች መካከል 39ኙን ቀን አደራችሁን ወንድሞቼ እህቶቼ፣ ስራ ስንሰራ አትጠራጠሩ፣ አንጠራጠር። በእምነት እግዚአብሔር ይከፍላል ዋጋችንን። ይህን መከራ የምቀበለው ግን አውቀው አረማውያን ክፋታቸው እነሱ ከተነከሩበት የረጋ የበረዶ ጉድጓድ ፊት ለፊት ሻወር ቤት አለ። ሻወር ቤት አለ። ሻወር ቤቱ ደግሞ ሙቅ ውሃ ያለበት ነው። ሙቅ ውሃ ያለበት ነው። ያን እያዩ ልክ እንጀራ እያሳዩ በረሃብ እንደሚቀጡት ማለት ነው። በ39ኛው ቀን አልፈልግም አልፈልግም ብሎ 40ኛ ወጥቶ ሄደ። ሲገባ ከበረዶ ወደ ትኩስ ሲገባ ጅማቱ ብጥስጥስጥስ ብሎ ሞተ እዚያው። ታዲያ በ40ኛው ቀን ገዳዮቹ መጡ። አንደኛው ወታደር ሊገል መጥቶ ቢመለከት 39 ናቸው። የእግዚአብሔር መልአክ ከሰማይ 40 አክሊል ይዞ መጥቶ ለ39ኙ አድርጎላቸው አንዱን ይዞ ታዝኗል። የእነዚህ ክርስቲያን ሃይማኖታቸው ምን ይደንቅ! እኔ ክርስቲያን ነኝ ብሎ ዘሎ እዚያ አዘቅት ገባ። ያችን አክሊል ተቀበለ፣ አብሮ ተሰዋ። 40ው ሰማዕትነት በዚች ቀን ተቀበሉ። በረከታቸው ይደርብን። ሶስተኛ ታላቁ ሊቅ ቅዱስ ዲዮናስዮስ።
ዲዮናስዮስ የአርዮስፋጎሱ አይደለም፣ እሱ ሐዋርያ ነው። ከእርሱ 200 ዓመት በኋላ የተነሳው የእስክንድሪያው ዲዮናስዮስ የፈላስፎች አለቃ የነበረው ከፍልስፍና ብዛት የሚያነበው ነገር አጣ። እውቀቱ በጣም ሰፊ ስለሆነ ሁሉ ነገር ምን ላንብብ ብሎ ግራ ገብቶት መንገድ ዳር ላይ ተቀምጦ እያለ አንዲት ክርስቲያን የቅዱስ ጳውሎስን መጽሐፍ ይዛ ስታልፍ፣ አንቺ ምንድነው እሱ መጽሐፍ እስቲ አምጪው ቢያነበው ረቂቅ ጥበብ አለው። ሌላ አለሽ አላት። አለኛው አምጪ እስቲ። ሶስት መልእክት ከ14ቱ መልእክት አንዱን ያነበበው ሶስት ጨመረችለት፣ አራቱን ያዘ። አራቱን አነበቡ፣ አልጠግብም፣ ይሄ ነገር አላለቀም የተቆረጠ አለው ሲላት፣ አዎ አለው መኖር ግን እኔ የለኝም፣ የት አገኛለሁ? ሂደ ቤተክርስቲያን። የት ትልከዋለች? ትናንት ያከበርነው አባ ድሜጥሮስ ነበር በዛ ዘመን ቅዱስ ድሜጥሮስ። ሂድ ከሱ አለችው። ሄዶ አባት ሆይ፣ አቤት፣ እነዚህን አራት መጻሕፍት በጣም ብዙ ጥበብ አገኘሁባቸው፣ ግን አልረካውም፣ የተቆረጠ አለው። አስሩ አለዎት? ምን አለ? አዎ አለኝ። እንካ 14ቱን። በቃሉ አጠናው። ማንም ሳይሰብከው በዚህ ምክንያት ቅዱስ ጳውሎስ ክርስቲያን እንዲሆን አደረገው። አባ ድሜጥሮስ አጠመቀው። ከአባ ድሜጥሮስ በኋላ ያሮክላ፣ ከያሮክላ በኋላ ቅዱስ ዲዮናስዮስ ፓትርያርኩ ነው ተሾመ። ከታላላቅ ቅዱሳን ሊቃውንት መካከል ብዙ መከራ ከተቀበሉት አንዱ ይሄ ቅዱስ ሰው ነው። ማን? ቅዱስ ዲዮናስዮስ። ዛሬ ረፍቱ ነው፣ በረከቱ ይደርብን። በዘመኑ አባ እንጦንስ ተነስቷል። መርቆሬዎስ ሰማዕትነት ተቀብሏል። ሰባቱ ደቂቅ ሄደው አንቀላፍተዋል። የመጨረሻ ባጭር ዛሬ ደብረ ሊባኖስን ካስከበሯት ታላላቅ ቅዱሳን አበው መካከል አንደኛው ጻድቁ አባ ተክለ ሚካኤል ዓመታዊ የዕረፍት በዓላቸው ነው። ስለ አባ ተክለ ሚካኤል ሁለት ብቻ ነግሬያቸው አበቃለሁ። ተክለ ሚካኤል ጻድቅ ዘደብረ ሊባኖስ ወልዱ ለተክለ ሃይማኖት። ጻድቁ ተክለ ሚካኤል የደብረ ሊባኖስ ሰው ነው። እርሱም የተክለ ሃይማኖት ልጅ ነው። በ15ኛው ክፍለ ዘመን የተነሳ ደግ ሰው ነው። ታዲያ ሁለቱ ነገር የምትነግረን ምንድነው ካላችሁ፣ አንደኛ ነግስ የሚባል ማህሌት ሲቆም፣ ማህሌት ስቡህ ተብሎ ተጀምሮ መጀመሪያ ከመልክ በፊት ነግስ ይቆማል። እዚህ መልካ ጉባኤ ብትመለከቱት ይሄ መጽሐፍ መልካ ጉባኤ ይባላል። ነግስ አለው። ነግስ የተደረሰ በአራት ሰዎች ነው። አራት ሰዎች ጸሎተ ነግስ ወይም የነግስ ምስጋናን ወይም እግዚአብሔር ነግሰ የሚባለውን ምስጋና አራት ቅዱሳን ደርሰዋል። አንዱ አባ ጊዮርጊስ ዘጋስጫ ናቸው። ሁለተኛው አባ አርከስሉስ፣ ሶስተኛው ጻድቁ ንጉሥ አጼ ዘርዓ ያዕቆብ። አጼ ዘርዓ ያዕቆብን ጻድቅ ንጉሥ ስል የሚናደድ ይኖራል። ተናደድ፣ እኔ አይቸግረኝም። እግዚአብሔር ብሎ በሰማይ እውነቱ የት እንደሆነ በጊዜው ትረዳዋለህ። ጻድቁ ንጉሥ አጼ ዘርዓ ያዕቆብ ሶስተኛ። አራተኛ የደብረ ሊባኖሱ ጻድቅ እና ሊቅ አባ ተክለ ሚካኤል። ስለዚህ የነግስ ደራሲ ከሆኑ አራት ቅዱሳን መካከል ሌሎችም ብዙ አብዛኛውን የደረሱት ለማለት ነው እንጂ ሌሎች ሊቃውንትም የደረሱ የሉም ለማለት አይደለም። ግን አባ ተክለ ሚካኤል መጋቢት 13 ዕረፍቱ የሆነለት አባት የደብረ ሊባኖሱ የነግስ ደራሲ ነው። ሌላ ሁለተኛ እንድታውቁት የሚያስፈልገው ደብረ ሊባኖስ ሄዳችሁ የምታውቁ አጋትን ታውቃላችሁ አይደለም? ያቺ ውሃ የአቡነ ሀብተ ማርያም ገድል ላይ የምታውቋት አፋውት አቡነ ሀብተ ማርያምን ያናገረችው ይሄ አሁን ተረት ይመስለዋል። አሁን ተረት ምናምን የሚሉ ሰዎች አሉ አይደለም? አዎ አዝናለሁ። ለእናንተ ተረት ሊሆን ይችላል። አዎ መጽሐፍ ይላል ጨለማውን ብርሃን ብርሃኑን ጨለማ ለሚል ሰው ወዮለት ይላል ኢሳይያስ። የቅዱሳንን ታሪክ ተረት ትላለህ፣ የራስህን ተረት ደግሞ እዛ የፕሮቴስታንት መድረክ ላይ ቆመ የማይሆን ነገር ስታወራ ትውላለህ። ቅዱሳን አይፈውሱም ትላለህ፣ እኔ እፈውሳለሁ ትላለህ። አንተ ጋኔን ስላደረብህ ነው። አዎ አዝናለሁኝ፣ ግን ለእናንተ ወሬ ትኩረት አልሰጥም፣ ተውት። ግን ጌታ እንዲህ ብሏቸዋል ለቅዱሳን የሚሳናችሁ የለም። አንብበው ግባና፣ አንብበው ግባና በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሚሳናችሁ የለም። ምዕራፍ 5 ቁጥር 14 ላይ የዓለም ብርሃን የዓለም ጨው ናችሁ። በዛው ማቴዎስ ወንጌል 19:27 ላይ በዓለም ላይ በፍርድ ቀን በዙፋን ተቀምጣችሁ ትፈርዳላችሁ። በአንደኛ ቆሮንቶስ በሁለተኛ ቆሮንቶስ ላይ ቅዱስ ጳውሎስ ህድጉ ዘዝ ዓለም የዚህን ዓለም ተውት ኢተአምሩኑ ከመ ጥቀ መላእክት ንኮንን በመላእክት እንኳን ፈርዳለን ብሏል ቅዱስ ጳውሎስ። ታዲያ ምን ይሳናቸዋል ቅዱሳን? የአንተ ጭንቅላት አጋንንት ሞልቶበት ተረት ምናምን ትላለህ። ይቺ አጋት ይቺ አጋት በጣም ትልቅ ታሪክ ያላት ናት። ታዲያ አባ ተክለ ሚካኤል ከአጋት ጋር ምንድነው ታሪካቸው ሲሉ እችን ልብ ብላችሁ ስሙ። አይ እምነት! ወደ ደብረ ሊባኖስ ከሌላ ቦታ ለአገልግሎት ቆይቶ ሲመጡ በአጋት ነው የሚያልፉት። በወንዙ ሞልቶ እየደነፋ ያልፋል ወንዙ። ቢጠብቁም አይጎድል ሆነ። ኋላ ጌታዬ እኔ በዚህ ባሕር ልሄድ ነኝ ብለዋሉ። ደቀ መዛሙርቱ አባታችን እንዲህ በጎርፉ መሃል ጽኑ እኮ ነው ሲላቸው፣ ልጆች አላቸው፣ አቤት። ይህንን ባሕር መሻገር ካቃተኝ እንዴት ብዬ ነው ታዲያ የሲኦልን እሳት መሻገረው? አይ እኮ ነው የአባቶቻችን ነገር። አንተ ቸሩ መድኃኔዓለም እንዴት አይል አነጋገር ነው። እስኪ አስቡት። ጥበበኛ አፉሁ ለጻድቅ ይትሜሃር ጥበበ፣ የጻድቅ አንደበት ጥበብን ይማራል የተባለ ይህንን ውሃ መሻገር ካቃተኝ ታዲያ የሲኦልን ባህር እንዴት አድርጌ ነው የሚሻገረው ብሎ መስቀላቸውን አወጥተው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አምላከ ተክለ ሃይማኖት ይህንን ባህር መሻገር እፈልጋለሁ ብሎ ሲናገሩ የአጋቷ ግማሽ ወደ ቀኝ ግማሽ ወደ ግራ ብሎ የብስ ሆነ፣ ተከፈለላቸው። በደረቅ ተሻገሩ። ዘይሬስያ ለባሕር የብሰ። አይ ዳዊት፣ ቅዱስ ዳዊት የብስ ባህርን የብስ አደረጋት። ወበተከዜ የሐልፉ በእግር፣ በወንዝ መካከል በደረቅ ይሻገራሉ አለ። በነገራቸው ላይ ቅዱሳን የዳዊትን መዝሙር ሲደግሙ አንዲቱ ቃል ለ30 ለ40 ዓመት በተመስጦ ታኖራቸዋለች። አንዲቱ ቃል። አባ ተክለ ሚካኤል እንደዛ ነበረ ጻድቁ። እንግዲህ ዛሬ አበዛሁ መሰለኝ ሰዓታችሁን፣ ምናልባት ስራ ያላችሁም እንዳላችሁ ተሻምቼ እንዳይሆን። በእርግጥ እኔ ስራ ፈታሁ አልልም፣ ስራ ይሄ ነው። ቅዱስ ዮናስ ስራ ምንድን ነው ሲባል እግዚአብሔርን ማምለክ ነው ያለ። ቅዱሳንን ታሪክ መናገር መስማት ስራ ነው። ግን ድንገት ደግሞ በዛ እንዳትሉ ብዬ ነው። ስላዳመጣችሁ ስለተመለከታችሁ አመሰግናለሁ። እግዚአብሔር ይስጥልን። አባ መቃርስ የመቃሪዎስ እስክንድሪያዊ ጓደኛው፣ የቅዱስ ዲዮናስዮስ የአርባው ጭፍሮች፣ እንደዚሁም የቅዱስ አባት የአባ ተክለ ሚካኤል ዘደብረ ሊባኖስ ወልዱ ለተክለ ሃይማኖት በረከታቸው ጸጋቸው ጣዕማቸው ይደርብን። የእመቤታችን ጣዕመ ፍቅሯ ይደርብን። አእላፍ መላእክት የሚላኳት ወእኅቶሙ ለመላእክት ሰአሊ ለነ ማርያም ቅድስት፣ ቅድስት ድንግል ማርያም የመላእክት እህት ትለምንልን ታማልደን። በረከቷ ጣዕሟ ይደርብን። ዘላለም ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ኢትዮጵያን ይቅር ይበል፣ ኃጢአታችን ይቅር ይበለን፣ እኔንም ይቅር ይበለኝ። ለብርሃነ ትንሣኤው ያድርሰን፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።